አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድ አብይ ከስልጣን ይውረድ እየተባለ ነው አሉ። ጠቅላይ ሚኒስትሩ ከአርሶ አደር እስከ ታክሲ ሹፌር ሁሉም የፖለቲካ ተንታኝ ሆኖብናል ሲሉም ተደምጧል። ዝርዝሩን ይዘናል። በኦሮሚያ ክልል 80 ሺህ ሰራዊት መሰማራቱ ተነገረ። በክልሉ መንግስት እያደረገ እንደሆነ በገለጸው ዘመቻም የኤርትራ ጦር እየተሳተፈ ነው ብሏል ኦነግ። እንቃኘዋለን። ባልደራስ አባሎቻችን የታሰሩት ጋሞን አማራ ልታደርጉን ነው በሚል ነው አለ። የአርባ ምንጭ ፖሊስ በበኩሉ ያሰርኳቸው ከጸጥታ አባላቱ ጋር የተካረረና ስሜታዊ የሆነ አለመግባባት ስለፈጠሩ ነው ብሏል። ይህንንም ታደምጣላችሁ። ኢትዮጵያ በነዳጅ ኮንትሮባንድ ምክንያት 400 ሚሊዮን ዶላር ከሰረች። በዚህ ሂደት ውስጥ ደግሞ የመንግስት ከፍተኛ ባለስልጣኖች ጭምር ተሳትፈዋል ተብሏል። ታደምጡታላችሁ። የመንግስት የመገናኛ ብዙሃን ዛሬ የኦሮሞ ነጻነት ሰራዊት አመራር የሆኑት ጃልመሮና ጃልሰኝ አደረጉት የተባለውን የስልክ ንግግር ሲያስደምጡ ታይቷል። ከጥቂት ወራት በፊት ጃልመሮ ተገደለ ሲሉ የዘገቡት የመገናኛ ብዙሃን የስልክ ንግግር አደረገ በሚል መዘገባቸው አነጋጋሪ ሆኗል። ሌላኛው መረጃችን ነው። በኢትዮጵያ መንግስትና ደጋፊዎቹ no more እየተባለች ያለችው አሜሪካም ለአማራ፣ ትግራይና አፋር ክልሎች የሚውል ከ300 ሚሊዮን ዶላር በላይ እርዳታ ማቅረብ ጀመረች። ይህ በእንዲህ እንዳለ ሀገሪቱ ወደ ትግራይ ክልል እየቀረበ ያለው እርዳታ ከበቂ በታች ነው ስትል ገልጻለች። ሁለቱንም ዘገባዎች ታደምጣላችሁ። የሶማሊያው ፕሬዚደንት አብዱላይ ፎርማጆ የቅርብ ሰው ጥያቄ ውድቅ ተደረገም። የሀገረ ሶማሊያ ፍርድ ቤትም የደህንነት ኃላፊውን የምክር ቤት ምርጫ ውድቅ አድርጎታል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። ይህ ምስል የተወሰደው ከቦረና ነው። ልጅ አባቱን ጠምዶ ሲያርስ። የእስልምና እምነት ተከታዮች በታላቁ የረመዳን ወር ላይ ሆነው ጾማቸውን ሊያገባድዱ በተቃረቡበት፣ የክርስትና እምነት ተከታዮችም የክርስቶስን ትንሣኤ በደስታ ለማሳለፍ በተዘጋጁበት በዚህ ወቅት ሌላኛው የኢትዮጵያ ገጽታ ደግሞ በዚህ ምስል ላይ ይታያል። እኒህ አርሶ አደር የቁም እንስሳቶቻቸውን በድርቁ ምክንያት አጥተዋልናም ራሳቸውን እንደ ቁም እንስሳ ጠምደው ለማረስ ተገደዋል። በኢትዮጵያም ረሃብ፣ ድርቅ፣ ጦርነት ያለፉት ዓመታት መገለጫዎች መሆናቸውም ቀጥሏል። የብልጽግናው መንግስትም ከጦርነት ወደ ጦርነት እየተሸጋገረም በሚሆነው ነገር ሁሉ አትገረሙ ሲል መግለጹ አይዘነጋም። ጠቅላይ ሚኒስትር አብይ አህመድ በትናንሽ ነገሮችም አብይ ከስልጣን ይውረድ እየተባለ ነው አሉ። ጠቅላይ ሚኒስትሩ ከአርሶ አደር እስከ ታክሲ ሹፌር ሁሉም የፖለቲካ ተንታኝ ሆኖብናል ሲሉም ተደምጧል። የመደመር ፍልስፍናን ከረጅም ወራት መረሳት በኋላ ለካድሬዎቻቸው ሲያብራሩ የተስተዋሉት ጠቅላይ ሚኒስትሩም nationalist ነን የሚሉ ኃይሎችንም ሲተቹ ተደምጧል። መደመር ለተራቡት ዘላቂ የስራ ዕድልን ከመፍጠር፣ ዜጎችንም ከጦርነትና ግጭት ከመታደግ ሳይሆን ማዕድን ከማጋራትና ድሃን ከመርዳት ጋር አስተሳስረው ያነሱት ጠቅላይ ሚኒስትሩ አርሶ አደሩም ተማሪውም ፖለቲከኛ ሆኗል ይላሉ።
ኢትዮጵያ ውስጥ አሁን ፖለቲከኛ ያልሆነ ቄስ፣ ፖለቲከኛ ያልሆነ ሼኪ፣ ፖለቲከኛ ያልሆነ ተማሪ፣ ፖለቲከኛ ያልሆነ አርሶ አደር፣ ፖለቲከኛ ያልሆነ ሾፌር ማግኘት ይቻላል እንዴ? ሁሉ ተንታኝ እኮ ነው። ግን የሚተነትነው አንዱ ከዚህ ይነሳና እዛ ይደርሳል፣ አንዱ ከዚህ ይነሳና እዛ ይደርሳል፣ አንዱ ከዚህ ይነሳና እዛ ይደርሳል።
የብልጽግና ፓርቲ ሰዎችም ሳይቀር የፓርቲውን ሳይሆን የግል ፖለቲካቸውን እየተነተኑ ነው። እኛ ለሀገር ስንደክም እየዋልን ሀሳብ የሌላቸው የቲክቶክና ዲጂታል ፖለቲከኞች ግን የእኛን ስህተት ሲያራግቡ ይውላሉ ብለዋል የብልጽግናው ፕሬዝደንት። እናም በጥቂት በትንሹ አብይ ስልጣን ይልቀቅ የሚሉ በዝተዋል ሲሉም ተደምጠዋል።
ስትደክም ውለህ ሀገሬ ብለህ ህዝቤ ብለህ ምንም ሳይሳቀቅ አፉን ከፍቶ የሚሳደብ ሰው ታያለህ። ዲጂታል ፖለቲካ እንደሱ ነው። በደከምክበት ልክ የምትመዘንበት አይደለም። ብዙ ተሳዳቢዎች፣ ብዙ negative ነገር አንሺዎችን የሚያስፋፋ ነው። ዲጂታል ፖለቲከኞች በ term ፖለቲካ አያምኑም። ብልጽግናን መርጠናል፣ 4 ዓመት አለው፣ እስከዛ ይንደፋደፍ፣ ጊዜ ጠብቀን በምርጫ እናሸንፋለን አይሉም። ዛሬ እኮ ጅማ ላይ ስንዴ ከመኪና ተደፋ አብይ ስልጣን ይልቀቅ ይላል። Term የሚባል አያውቅም። ስንዴ ሲደፋም ስልጣን ነው የሚጠይቀው። ውሃ ሲደፋም ስልጣን ይጠይቃል። ጋዝ ሲደፋም ስልጣን ይጠይቃል።
እንደ ኦቢኤንና አሚኮ ያሉ የሚዲያ ተቋማትን በመዘርዘርም ስለኔ ብቻ ነው ሲያወሩ የሚውሉት በማለት ሲተቿቸው ተሰምተዋል። ከዓመት በፊት እኔ ለምኜ ባመጣሁት ገንዘብ የተሰራን ፓርክ የፓርላማ አባላት ልትጠይቁኝ አይገባም ብለው የነበሩት ጠቅላይ ሚኒስትሩ አሁን Friendship Park ብሎ ነገር የለም፣ ተጠያቂነት መኖር አለበት ብሏል። በሚቀጥለው ዓመትም ቀውሱ ይቀጥላል። ዘንድሮ ዩክሬን ስንዴ ስላላመረተች ይህ ይሆናል የሚሉት ጠቅላይ ሚኒስትሩም ህዝቡ ብልጽግና እንደሚያሻግረው ማመን አለበት በማለትም ተናግረዋል። በኦሮሚያ ክልል 80 ሺህ ሰራዊት መሰማራቱ ተነገረ። በኦሮሚያ ክልል መንግስት እያደረገው እንደሆነ በገለጸው ዘመቻም የኤርትራ ጦር እየተሳተፈ ስለመሆኑ የኦሮሞ ነጻነት ግንባር ገልጿል። የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራ ከጥቂት ቀናት በፊት በሰጡት መግለጫም አሁን በትግራይ በኩል ያለው ጦርነት ጋብ ስላለም ሙሉ በሙሉ ትኩረታችንን ወደ ኦሮሚያ በማድረግ መንግስት ሸኔ የሚለውን የኦሮሞ ነጻነት ሰራዊት ለመደምሰስ ዘምተናል ብለው ነበር። የኦቦ ዳውድ ኢብሳው ኦነግም አሁን በኦሮሚያ የዘመተው ወታደር አሃዝ 80 ሺህ እንደሚሆን ገልጿል። በዚህ ውጊያም የኢትዮጵያ መከላከያ ሰራዊት፣ ሪፐብሊካን ጋርዶች፣ የክልሎች ታጣቂዎችና ሚሊሻዎች እንደዚሁም የጎረቤት ሀገር ኤርትራ ሰራዊትም እየተሳተፉ ስለመሆኑ ነው የጠቆመው። የአሁኑን ጦርነት ተከትሎም ንጹሃን ለከፍተኛ ችግር ተጋልጧል። እንስሳት፣ የአርሶ አደሮች ሰብል፣ ቤቶችና ሌሎችም ንብረቶች ወድመዋል፣ ተቃጥለዋል ሲል አስታውቋል። እናም በክልሉ ያለው ችግር ያበቃ ዘንድ መፍትሄ እንደሚያሻው የባዕድ ሀገር ሰራዊት የሆነው ማለትም የኤርትራ ጦር ከክልሉ ይወጣ ዘንድም ጠይቋል። ፓርቲው ሰሞኑን በሰሜን ሸዋና ደቡብ ወሎ አካባቢዎች በተፈጠረው ግጭትም የአማራ ኃይሎች መስፋፋት አድርጓል የሚለው ፓርቲው ከዚህ ድርጊታቸው ይታቀቡ ሲልም ጠይቋል። የሶማሌ ደቡብና አፋር ሚሊሻዎችም በኦሮሚያ ክልል በሚካሄደው ጦርነት ያላቸውን ተሳትፎ እንዲያቋርጡ ነው ፓርቲው ያሳሰበው። አሁን ያለው ነባራዊ ሁኔታ ኢትዮጵያንም እንደ ሀገር ህልውናዋን እየተፈታተነ ነው ያለው ኦነግ ለዓለም አቀፉ ማህበረሰብም ጥሪ አቅርቧል። ዓለም አቀፉ ማህበረሰብ ገዢው ፓርቲ እያደረሰ ነው ያለውን የሰብአዊ መብት ጥሰት እንዲያስቆም የሚጠበቅበትን ግፊት እንዲያደርግ ሲልም ነው ጥሪ ያቀረበው። ባልደራስ አባሎቻችንና አመራሮቻችን የታሰሩት ጋሞን አማራ ልታደርጉ ነው በሚል ነው አለ። ትናንት የባልደራስ አመራሮች በአርባ ምንጭ መታሰራቸውን መዘገባችን ይታወሳል። የፓርቲው ፕሬዝደንት አቶ እስክንድር ነጋና ምክትላቸው ስንታየው ቸኮልን ጨምሮም በአርባ ምንጭ ካረፉበት ከሆቴላቸው ለእስር ተወሰዱ በሚል ባልደራስ መግለጫ አውጥቶ ነበር። የፓርቲው ምክትል ስንታየው ቸኮል ግን የታሰርነው ጋሞን አማራ ልታደርጉ ነው ተብለን ነው ይላሉ። አስገራሚው ነገር መታሰራችን ሳይሆን የተከሰስንበት ክስ ጋሞን አማራ ልታደርጉ ነበር ሲሉም ገልጸዋል። እነ አቶ እስክንድር ነጋና ሌሎች የባልደራስ ሰዎች ተደጋጋሚ እስር እያጋጠማቸውም ይገኛል። ጠቅላይ ሚኒስትር አብይ አህመድ አንዳንድ ፖለቲከኞች ጀግና ለመባል ፖሊስን እሰረን የሚሉ አሉ ሲሉ ገልጸው ነበር። እኒህ ግለሰብ ደግሞ ጀግና ለመባል አንታሰርም ይላሉ። የአርባ ምንጭ ከተማ የጸጥታ ዘርፍ ኃላፊ አቶ ኃይለ ሚካኤል ጉላንታም ለጠየቅናቸው ጥያቄ ምላሽ ከመስጠት ይልቅ በስሜታዊነት ከጸጥታ አባላት ጋር ወደ ተካረረ አለመግባባት በማምራታቸው ልናስራቸው ችለናል ሲሉ ተናግሯል። እኔ ራሴ በስፍራው ነበርኩ ያሉት አቶ ኃይለ ሚካኤል እኔ ካቢኔ አባልና የጸጥታ ኃላፊ ነኝ፣ ቢያንስ የራሳችሁን ደህንነት እንድንጠብቅላችሁ እንኳን ከየትና ለምን እንደመጣችሁ አስረዱኝ ብዬ ጠየቅኳቸው። ይሁን እንጂ ምላሽ ከመስጠት ይልቅ በስሜታዊነት ከጸጥታ አባላቱ ጋር ወደ ተካረረ አለመግባባት በማምራታቸው ልናስራቸው ችለናል ሲሉ አስረድተዋል። በኢትዮጵያ መንግስት No More እየተባለች ያለችው አሜሪካ ለትግራይ፣ አማራና አፋር ክልሎች የሚውል 313 ሚሊዮን ዶላር እርዳታ ማቅረብ ጀመረች። በአሁኑ ወቅት በሰሜን ኢትዮጵያ ብቻም 1 ሚሊዮን ሕዝብ በረሃብ ምክንያት በሞትና ሕይወት መካከል ስለመሆኑም ታውቋል። አሜሪካ አሁን በኢትዮጵያ ከፍተኛውን እርዳታ ያቀረበች ሀገርም ሆናለች። አሜሪካ በዩኤስኤድ በኩል በሰሜን ኢትዮጵያ እየተካሄደ ባለው ግጭት ሳቢያም የተጎዱ ወገኖችን ለመርዳት ወደ 313 ሚሊዮን ዶላር የሚጠጋ ተጨማሪ እርዳታ የሰጠች መሆኑንም ድርጅቱ ዛሬ ባወጣው መግለጫ አስታውቋል። በአፋር፣ በአማራና በትግራይ ክልሎች እየተካሄደ ያለው ግጭት ወደ 9 ሚሊዮን የሚጠጉ ሰዎችን ለከፍተኛ የምግብ እጥረት ያጋለጣቸው ሲሆን ወደ 2 ሚሊዮን የሚጠጉ ሰዎች ደግሞ እንዲፈናቀሉ ማድረጉንም ድርጅቱ ይፋ አድርጓል። በትግራይ ክልል ብቻ ከ10 ሰዎች 9ኙ እርዳታን የሚሻ ነው ያለው መግለጫው፣ በሶስቱ ክልሎችም ወደ 1 ሚሊዮን የሚደርሱ ሰዎች በሚቀጥሉት ወራት ለከፋ ረሃብ ብሎም ለሞት ሊዳረጉ እንደሚችሉ አስታውቋል። ዛሬ ይፋ የተደረገው አዲሱ እርዳታም ወደ 7 ሚሊዮን ለሚጠጉ ሰዎች አስቸኳይናም የተመጣጠነ ምግብ እንዲያገኙ የሚያደርግ ስለመሆኑና የማህበራዊ ጤና ተቋማትን ለማጠናከር የሚውል እንደሆነም ታውቋል። አሜሪካ የትግራዩ ጦርነት ከተቀሰቀሰበት ጊዜ ጀምሮም በዩኤስኤድ በኩል እንደዚሁም በአሜሪካ መንግስት ቀጥተኛ ድጋፍ አማካኝነት 1 ቢሊዮን ዶላር አካባቢ እርዳታ ያደረገች ሀገር ናት። ተቋሙ ምንም እንኳን እርዳታዎችን ለማቅረብ ሂደት ላይ መሆኑን ቢገልጽም ነገር ግን በትግራይ ክልል የማህበራዊ አገልግሎቶች መመለስ እንዳለባቸውም ነው ያሳሰበው። የመንግስት የመገናኛ ብዙሃን ዛሬ የኦሮሞ ነጻነት ሰራዊት አመራሮች አደረጉት ያሉትን የስልክ ንግግር ሲያስደምጡ ታይተዋል። በዚህም ጃልመሮና ጃልሰኝ የተባሉ ሁለቱ አመራሮች ባደረጉት ቃለ ምልልስ ቡድናቸው ንጹሐንን እየገደለ በመሆኑ ለመምራት እንቸገራለን ስለማለታቸው እነዚህ የብልጽግና የመገናኛ ብዙሃን ተንትነዋል። የኦሮሞ ነጻነት ጦር ታጣቂዎች ንጹሐንን የሚያጠቁ፣ ሴቶችን የሚደፍሩ፣ ቤቶችንም የሚያቃጥሉ ስለመሆናቸው ሁለቱ አመራሮች በስልክ ስለማውራታቸው ያትታል። ይህ የመንግስት የመገናኛ ብዙሃን ዘገባም ይህን ጃልመሮና አመራሮቹ መካከል የሾለከው ልዩነትን ያሳየ የስልክ ልውውጥ በሚል ዘገባ ያሰራጩት የብልጽግና መራሹ መንግስት ደጋፊና ተደጋፊ የመገናኛ ብዙሃን ግን ከወራት በፊት ጃልመሮ መገደሉን እንዲያውም መቀበሩን ጭምር ማረጋገጫ መገኘቱን የዘገቡ መሆናቸው የሚታወስ ነው። ኢትዮጵያ በነዳጅ ኮንትሮባንድ ምክንያት 400 ሚሊዮን ዶላር ከሰረች። መንግስት ከፍተኛ ባለስልጣኖች ጭምር የተሳተፉበት የነዳጅ ኮንትሮባንድ ለከፍተኛ ችግር ዳረገኝ ሲል በተደጋጋሚ ተደምጧል። ጠቅላይ ሚኒስትር አብይ አህመድም እንዲያውም የጸጥታ አካላት ነዳጅ ወደ ጎረቤት ሀገራት ሲወጣ ካገኛችሁ ውረሱት የሚል አነጋጋሪ የመፍትሄ ሀሳብ አቅርበው ነበር። የሆነ ሆኖ የክልል ርዕሰ መስተዳድሮች ጭምር ተሳትፈውበታል የሚባለው የነዳጅ ህገወጥ ንግድ ሀገሪቱን 400 ሚሊዮን ዶላር አሳጥቷታል ይላል ካፒታል። ይህ የሆነው ደግሞ ባሳለፍነው አንድ ዓመት ብቻ ነው። በአሁኑ ወቅት የኢትዮጵያ የነዳጅ ፍጆታ በአመት 3.8 ሚሊዮን ሜትሪክ ቶን ደርሷል። የሀገሪቱ ወርሃዊ የነዳጅ ወጪም 250 ሚሊዮን ዶላር አካባቢ እንደሆነ ይነገራል። መንግስት ወደ ስልጣን በወጣባቸው የጫጉላ ወራት ኢትዮጵያ ድፍድፍ ነዳጅ ማውጣት ጀመረች የሚለው የጠቅላይ ሚኒስትር አብይ አህመድ ንግግር አየሩን ሞልቶት የነበረ ቢሆንም እነሆ ነዳጁን የበላ ጅብ አልጮህ ካለ 4 ዓመታት እየተቃረቡ ነው። አሜሪካ ወደ ትግራይ ክልል እየገባ ያለው እርዳታ ከበቂ በታች ነው አለች። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ባሳለፍነው ሳምንት ወደ ክልሉ የገባው መጠነኛ እርዳታ በአዎንታ የሚታይ እንደሆነ ግን ገልጸዋል። ነገር ግን መሳሳት የሌለብን ይህ እርዳታ በቂ እንዳልሆነ ነው ሲሉም አክሏል። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ትናንት ለአንቶኒዮ ጉተሬስ በጻፉት ደብዳቤ አሁን በክልሉ በረሃብ ምክንያት ዜጎች እያለቁ ስለመሆናቸውና አሁን እየተደረገ ያለው ክልከላ ካቆመና የሰላም አማራጮቹም ችግሩን የማይፈቱ ከሆነም ሌሎች መንገዶችን ለመጠቀም እንገደዳለን፣ አንታገስም ብለው ነበር። አምባሳደር ሊንዳ ቶማስ ግሪንፊልድም ያልተገደበ እርዳታ ወደ ትግራይ ክልል ሊደርስ እንደሚገባ አንስተዋል። መሰረታዊ የሆኑት የህዝብ አገልግሎቶች ማለትም እንደ ኤሌክትሪክ፣ ቴሌኮሙኒኬሽንና ባንክ ካልተመለሱ የዜጎቹ ሰቆቃ መቀጠሉ አይቀርም ሲሉም ተደምጧል። በአሁኑ ወቅት ወደ ትግራይ ክልል መድረስ ካለበት እርዳታም መድረስ የቻለው 5% አካባቢ ብቻ መሆኑን ዓለም አቀፍ ተቋማት መግለጻቸው ይታወቃል። የሶማሊያ ፍርድ ቤት የደህንነት ኃላፊውን የምክር ቤት ምርጫ ውድቅ አደረገም። በኢትዮጵያ ውስጥ ጉዳይ እጁን በሰፊው እንዳስገባ የሚነገርለትናም የምስራቅ አፍሪካ የደህንነት ተቋማትን በሙስና እንደያዘ የሚወራበት የሶማሊያ የደህንነት ኃላፊው ለምክር ቤት ያደረገው ምርጫ ውድቅ ተደርጎበታል። በሶማሊያ በለደወይኔ ከተማ ሰዎችን አስገድዶና ከተማዋን በሰራዊት አስከብቦ ያካሄደው ምርጫም ነጻም ሰላማዊም አይደለም ብሎ የሀገሪቱ ምርጫ ቦርድ ውድቅ አድርጎት እንደነበር ከዚህ በፊት መዘገባችን አይዘነጋም። ጉዳዩም ወደ ፍርድ ቤት አምርቶ ትናንት በሞቃዲሾ በዋለው ችሎት የፉአድ ያሲን ምርጫን ተከትሎ ምርጫ ቦርድ ያሳለፈው ውሳኔ እንዲጸና አድርጎታል። ፉአድ ያሲን በሶማሊያ ፖለቲካ ውስጥ የፕሬዝደንቱ ቀኝ እጅ እንደሆነ የሚነገርለት ሲሆን ላለፉት ዓመታትም የሶማሊያ የደህንነት ኃላፊ ሆኖ ሰርቷል። በአሁኑ ወቅት የፕሬዝደንቱ የደህንነት አማካሪ ሲሆን በመጣበት ጎሳ አናሳ መሆኑ ምክንያት ግን የምክትል አፈ ጉባኤነት ስልጣንን ለማግኘት እንቅስቃሴ እያደረገ መሆኑ ሲነገር ነበር። ይሁን እንጂ ምርጫ ማጭበርበሩ ተደርሶበት ውጤቱ እንዲሰረዝበት ተደርጓል። በዚህም መሰረት በቅርቡ በሚካሄደው የአፈ ጉባኤዎች ምርጫ ላይ ለመሳተፍ ያልቻለ ሲሆን ምርጫው ላይ በድጋሜ ከተሳተፈን በአካባቢው ሰዎች የማይወደድ በመሆኑ ይመረጣል ተብሎ አይጠበቅም። የፉአድ አለመመረጥ ለፕሬዝደንት መሐመድ አብዱላይ ፎርማጆ ትልቅ ኪሳራ መሆኑን የዘገቡት መገናኛ ብዙሃን የፍርድ ቤቱን ውሳኔ ያልጠበቀና ድፍረት የተሞላበት ብለውታል። ፉአድ ያሲን ከኳታር በሚያገኘው ረብጣ ዶላር አማካኝነት የምስራቅ አፍሪቃ የጸጥታና የሲቪል ተቋማት ሙሰኛ እንዳደረገም ይወራበታል። በኢትዮጵያም የክልልና የፌዴራል ባለስልጣናትን በረብጣ ገንዘብ በመደለል የሚፈልገውን ዓላማ ሲያስፈጽም እንደከረመም መረጃዎች ያሳያሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ ይሁንላችሁ።